የማቴዎስ ወንጌል ምዕራፍ 17። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። ደብረ ታቦርን ስለ ሦስት ነገር ያመጣዋል። አማን እብለክሙ ቦ እምእለ ሀለዉ ይቀውሙ ዝየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው እንዘ ይመጽእ በስብሐተ አቡሁ ብሎ ነበርና ከዚያ ለማያያዝ እሞታለሁ ቢለው ቅዱስ ጴጥሮስ ሐሰ ለከ ብሎት ነበርና ሎቱ ስምዕዎ ለማለት በባሪያ ቃል የተነገረውን በጌታ ለማስመስከር ከመ አሐዱ እምነቢያት ብለውታልና እግዚአ ነቢያት እንደሆነ ለማጠየቅ። የስድስተኛው ድኅር ሰባት ነው። በቂሳርያ መነ ይብልዎ ሰብእ ለወልደ እጓለ እመሕያው ባላቸው በሰባተኛው ቀን ሦስቱን ባለሟሎቹን ለብቻቸው ወደ ተራራ ይዟቸው ወጣ። ዝቅ ብሎ ቢሆን በነቁ ነበር፣ ከፍ ብሎ ቢሆን በዘነጉ ነበርና አመሃይ ቀን ሽቶ። ባለሟሎቹስ እነማን ናቸው ቢሉ ጌታ እንደ ሰው ወረተኛ ነውን? ጥንተ ባለሟሎቹ ናቸው። እኒህንስ ባለሟል ያደረገበት ምንድን ነው ቢሉ አልታወቀም። ሙሴን ለምስፍና አሮንን ለክህነት የመረጠበት ግብር እንዳልታወቀ፣ አንድም ታውቋል፣ ክህደት በእኒህ ጸንቷልና። ጴጥሮስ እሞታለሁ ቢለው ሐሰ ለከ ማለቱ ሹመት ሽልማት ሽቶ አይደለምን? እኒያስ አሐድነ በየማንከ ወአሐድነ በጸጋምከ ማለታቸው ሹመት ሽልማት ሽተው አይደለምን? አንድም ለፍቅሩ ይሳሳሉና በፍቅሩ ይናደዳሉና። ጴጥሮስ እመውት ቢለው ሐሰ ለከ ማለቱ ቢናደድ አይደለምን? እኒያስ ትክሉኑ ሰትየ ጽዋዕ ዘአነ እሰቲ ቢላቸው እወ ንክል ማለታቸው ለፍቅሩ ቢናደዱ አይደለምን? ለፍቅሩ ይሳሳሉና በፍቅሩ ይናደዳሉና። ስምንቱን ከእግረ ደብር ትቶ ሦስቱን ይዟቸው ወጥቷል። ስለምን ቢሉ በይሁዳ ምክንያት ይዞት እንዳይወጣ የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ተብሎ ትንቢት ተነግሮበታል። ለይቶም እንዳይተወው ከምስጢረ መንግሥቱ ቢለየኝ ከሞቱ ገባሁበት ባለ ነበር። ነገር ግን በርእሰ ደብር ለሦስቱ የተገለጠ ምስጢር በእግረ ደብር ላሉ ለስምንቱም ተገልጧል። በደብረ ሲና ለሰባ ሊቃናት የተገለጸ ምስጢር በከተማ ላሉ ለኤልዳድ ለሙዳድ እንደተገለጸ ተራራ የወንጌል ምሳሌ። ተራራ ሲወጡት ያስቸግራል። ከወጡት በኋላ ግን ጭንጫውን ግጫውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅና ኃጢአትን ለይታ ስታሳውቅ ደስ ታሰኛለችና። አንድም ተራራ የመንግሥተ ሰማያት ተራራን በብዙ ጻዕር እንዲወጡት መንግሥተ ሰማይንም በብዙ መከራ ያገኟታልና። እስመ በብዙኅ ጻማ ወሕማም ሀለወነ ንባአ ለመንግሥተ እግዚአብሔር እንዲል። ተራራውንም ሐዋርያት በሲኖዶስ ደብረ ታቦር ብለው ወስደውታል፣ አንስተውታል። ቅዱስ ያሬድም ደብረ ታቦር ብሎታል። በታቦር ያደረገው በሌላ ያላደረገው በደብረ ታቦር ያደረገው በሌላ ያላደረገው ስለምን ነው ቢሉ፣ ትንቢቱ ምሳሌው ሊፈጸም ትንቢት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ተብሎ ተነግሯል። ምሳሌ ባርቅ ሲሳራን ድል ነስቶበታል። ጌታም በልበ ሐዋርያት ያደረ ሰይጣንን ድል ይነሳበታልና። በተራራ ያደረገው በመንደር ያላደረገው ስለምን ነው ቢሉ፣ በመንደር መካከል አድርጎት ቢሆን ምስጢር አፈሳ በሆነ ነበርና፣ ለዚህ ምስጢር አፈሳ በሆነ ነበርና፣ ስለዚህ በተራራ አደረገው። ወተወለጠ አርአያሁ በቅድሜሆሙ መልኩ በፊታቸው ተለወጠ። ወእምድኅረ ውላጤ ይመጽእ ካልእ ውላጤ እንዳለው ያለ አይደለም። ያው ሦስቱ ክንድ ከስንዝር አካል ምሉእ ብርሃን ሆኗል። ጽጌያት ከአዕጹቃቸው እንዲፈነዱ። ወአብርሃ ገጹ ከመ ፀሐይ እንደ ፀሐይ ብሩህ ሆነ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱ እንደ በረድ ጸዓዳ ነጭ ሆነ። ይህ ሁሉ ጌትነቱን ገለጸ ማለት ነው። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። ሙሴ ኤልያስ ከሱ ጋር ሲናገሩ ተሰሙ። ሙሴ ኤልያስ መሆናቸው በምን ታውቋል ቢሉ፣ ሙሴ በልቱትነቱ ኤልያስም በጸጓርነቱ። በነፍስስ ልቱትነት የለም። ከአባ እንጦንስ ዘንድ እንኳ ሲላክ ዘፍንው በነፍሱ ይለዋል። በአካለ ነፍስ መጥቶ ተርጉሞላቸዋል ብሎ ብሩህ ሆኖ ተወልዷል። ይህ ጸጋው ነው አይነሳውምና። ኤልያስን ዘጥብሉል በአጽርቅተ እሳት ይለዋል። ይህ ጸጋው ነው አይነሳውምና በዚህ ታውቋል። አንድም ባነጋገራቸው ታውቋል። ሙሴ የኔን የሙሴን ጌታ ማን ነው ሙሴ፣ ማን ሙሴ ይልሃል? እግዚአ ሙሴ ይበሉህ እንጂ። ኤልያስም የኔን የኤልያስን ጌታ ማን ኤልያስ ይልሃል? እግዚአ ኤልያስ ይበሉህ እንጂ ሲሉ ተሰምተዋል። አንድም ሙሴ እኔ ባሕር ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መና ባወርድ እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም። ላንተ ግን መልሶ ማዳን ይቻልሃል። ኤልያስም እኔ ሰማይ ብለጉም እሳት ባዘንም እስራኤልን ከክፋታቸው መልሶ ማዳን አልተቻለኝም፣ ላንተ ግን መልሶ ማዳን ይቻልሃል ሲሉ ተሰምተዋል። አንድም ምውቱ ለሕያዉ ሕያዉ ለምውቱ ሲጸልዩ ተሰምተዋል። ምውቱ ለሕያዉ አቤቱ ሁሉን ለንስሐ ሳታበቃ በሞት ባትጠራው የሚሻል ይመስለኛል ሲል፣ ሕያዉ ለምውቱ የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህን ሲል፣ እነዚህንስ ያመጣበት ምክንያት ምንድን ነው ቢሉ፣ ሙሴ ፊትህን ላየው እወዳለሁ ቢለው ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ፣ መሥዋዕት ሁኜ በምቀርብበት ጊዜ በደብረ ታቦር እገለጽልሃለሁ ብሎት ነበርና፣ ኤልያስንም አንተሰ ትከውነኒ ስምዐ በደኃሪ መዋዕል ብሎት ነበርና። ስለምን ሁለቱን ከነቢያት ሦስቱን ከሐዋርያት አመጣ ቢሉ፣ ተራራ የቤተ ክርስቲያን ምሳሌ፣ በቤተ ክርስቲያን ብሉይ ሐዲስ እንዲነገሩ ለማጠየቅ፣ አንድም የመንግሥተ ሰማያት ምሳሌ፣ ነቢያትም ሐዋርያትም አንድ ሆነው እንዲወርሷት ለማጠየቅ። ከመዓስባን ሙሴን ከደናግል ኤልያስን አመጣ። ደናግል እንጂ መዓስባን አይወርሷትም ባሉ ነበርና ደናግልም መዓስባንም አንድ ሆነው እንዲወርሷት ለማጠየቅ። ከምውታን ሙሴን ከሕያዋን ኤልያስን አመጣ። ንሕነ ሕያዋን የተባሉና ኢንበጽሖሙ ለምውታን የተባሉ አንድ ሆነው እንዲወርሷት ለማጠየቅ። ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ እግዚኦ ሠናይ ለነ ሀልዎ ዝየ። ቅዱስ ጴጥሮስ ከዚህ መኖር ለእኛ መልካም ነው አለው። አንተ የወትሮ ሥራህን እየሠራህ፣ ብንራብ እያበላኸን፣ ብንታመም እየፈወስከን፣ ብንሞት እያስነሳኸን፣ ሙሴ የወትሮ ሥራውን እየሠራ ደመና እየጋረደ መና እያወረደ ባሕር እየከፈለ ጠላት እየገደለ፣ ኤልያስም የወትሮ ሥራውን እየሠራ ሰማይ እየለጎመ እሳት እያዘነመ ዝናም እያቆመ በዚህ መኖር ለእኛ መልካም ነው። ወእመሰ ትፈቅድ ንግበር በዝየ ሠለስተ ማኅደረ ሐሰ ለከ ቢለው ገስጾት ነበርና፣ ቢሆንስ የኔን ነገር አትወድልኝም እንጂ ብትወድልኝስ ከዚህ ሦስት አዳራሽ እንስራ። አሐደ ለከ አንዱን ላንተ፣ ወአሐደ ለሙሴ አንዱን ለሙሴ፣ ወአሐደ ለኤልያስ አንዱን ለኤልያስ። እነዚህን ቀኛዝማችነት ግራዝማችነት ይሾሙ ያለ ይመስላል። የእሱን አልተናገረም። ቢትወደድነት የለመነ ይመስላል። ወእንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ። ይህን ሲናገሩ ብሩህ ደመና መጥቶ ጋረዳቸው። ወሶበ ቦኡ ውስተ ደመና ይላል በሉቃስ። ንጉሥ በትርሽማ ድንኳን ሳለ በላይ መላጃን ድንኳን ቢተክሉበት ንጉሥ ከድንኳን ገባ እንዲባል። ወናሁ መጽአ ቃል እምውስተ ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ። ከደመናው ልመለክበት የወደድሁት ለተዋሕዶ የመረጥሁት ልጄ ይህ ነው የሚል ቃል ተሰማ። ወሎቱ ስምዕዎ። እሞታለሁ ቢላችሁ አትሞትም አትሞትም አትበሉት፣ ተቀበሉት። ወሰሚዖሙ አርዳኢሁ ወድቁ በገጾሙ። ደቀ መዛሙርቱ ይህን ሰምተው ወደቁ። ወፈርሁ ጥቀ ፈጽመው ፈሩ። ዮሐንስን ደነገጠ አላለውም፣ እኒህን ደነገጡ አለ። እንደምን ነው ቢሉ ዮሐንስ አልተጠራጠረምና ደነገጠ አላለውም፣ እኒህን ተጠራጥረዋልና ደነገጡ አለ። አንድም አታስደንግጥ ያለው አያስደነግጥምና ዮሐንስ አልደነገጠም አለ። አታስደንግጥ ያላለው ያስደነግጣልና እኒህን አስደንግጥ ያላለው ያስደነግጣልና አታስደንግጥ ያላለው ያስደነግጣልና እኒህን ደነገጡ አለ። ወቀርበ እግዚእ ኢየሱስ ወገሰሶሙ፣ ጌታ ቀርቦ ያዛቸው ዳሰሳቸው። ወይቤሎሙ ተንሥኡ ወኢትፍርሁ፣ አይዟችሁ ተነሱ አላቸው። ወአንሥኡ አዕይንቲሆሙ፣ ዓይናቸውን አቅንተው አዩ። ወአልቦ ዘርእዩ ወኢመነሂ ዘእንበለ እግዚእ ኢየሱስ ባሕቲቱ። ጌታችን ኢየሱስ ክርስቶስን አዩ እንጂ ማንንም ማን አላዩም። ወእንዘ ይወርዱ እምደብር አዘዞሙ እግዚእ ኢየሱስ እንዘ ይብል ኢትንግሩ ወኢለመኑሂ ዘርኢክሙ እስከ አመ ወልደ እጓለ እመሕያው እሙታን ይትነሣእ። ጌታም ከተራራው ሲወርዱ ወልደ እጓለ እመሕያው ክርስቶስ ከሙታን እስኪነሳ ድረስ ያያችሁትን የሰማችሁትን አትናገሩ አላቸው። ውዳሴ ከንቱ አይሻምና የሚያምኑበት ጊዜ አልደረሰምና እስከ ትንሣኤ። አንድም መከራን ወደ ኋላ አድርጎ ክብርን መናገር አይገባምና። አንድም ሰውን ሁሉ እየሰበሰበ መንግሥቴን ላሳያችሁ እያለ ምትሃት ያሳያል ሆነ ባሉት ነበርና። ወተስእልዎ አርዳኢሁ እንዘ ይብሉ እፎ ይብሉ ጸሐፍት ኤልያስ ሀለወ ይምጻእ ቅድመ።
መውደቃቸው ሞት መነሳታቸው ትንሣኤ መስሏቸው ጸሐፍት ኤልያስ አስቀድሞ ይመጣ ዘንድ እንዳለው የሚናገሩት እንደምን ነው አሉት። ወአውሥአ እግዚእ ኢየሱስ፣ ጌታም መለሰ ወይቤሎሙ እወ ኤልያስ ይቀድም መጺአ፣ አዎን ኤልያስ አስቀድሞ ይመጣል። ወያስተራትዕ ኩሎ፣ ሁሉን ያከናውናል። ወባሕቱ እብለክሙ ከመ ኤልያስ ወድአ መጽአ፣ ነገር ግን ኤልያስ ፈጽሞ መጥቶ እንዳለ ወኢያእመርዎ እንዳላወቁት ማለት እንዳልተቀበሉት እነግራችኋለሁ። ወባሕቱ ገብሩ ላዕሌሁ ኩሎ ዘከመ ፈቀዱ፣ የወደዱትን አደረጉበት እንጂ ማለት አስበ ዘማ አደረጉበት እንጂ። ወከማሁ ለወልደ እጓለ እመሕያው፣ ወከማሁ ለወልደ እጓለ እመሕያውኒ ሀለወ ይሕምም እምኔሆሙ፣ ወልደ እጓለ እመሕያው ክርስቶስም እንደሱ ከነሱ መከራ ይቀበል ዘንድ አለው። ወእምዝ አእመሩ አርዳኢሁ ከመ በእንተ ዮሐንስ ይቤሎሙ። ከዚህ በኋላ ደቀ መዛሙርቱ ገብሩ ላዕሌሁ ያለውን ሰምተው የነገራቸው ስለ ዮሐንስ መጥምቅ እንደሆነ አወቁ። ዮሐንስ መጥምቅ ነው አሉ። ወበጺሖ ኀበ አሕዛብ ይቤሎሙ ምንተኑ ትትሐሰስዎሙ፣ ከሕዝቡ በደረሰ ጊዜ ለምን ታዳክሟቸዋላችሁ አላቸው። ስምንቱን መምህራችሁ ወዴት ሄደ እያሉ ሲያዳክሟቸው ቆይተዋል። ወቀርበ ኀቤሁ ብእሲ ወሰገደ ሎቱ እንዘ ይትመሐለል ወይብል ተሣሃል ሊተ ወልድየ። ከነገር ያልገባ ሰው ነው። ለብቻው ቆይቶ ሰገደለት። አቤቱ ልጄን አድንልኝ አለው። እስመ እኩይ ጋኔን አኀዞ፣ ቢስ ጋኔን አድሮበታልና። ወበአርእስተ አውራኅ ይሳቅዮ፣ ሰርቀ ወርኅ እያየ ይጥለዋልና። ምልአተ ወርኅ ሲሆን ደም ይመላል፣ ብርድ ብርድ ይላል፣ ደዌ ይቀሰቀሳልና ጨረቃ እንጂ ባታመልኩ ነው ለማለት። ወመብዝኅቶሰ ያወድቆ ውስተ እሳት ወቦ አመ ያወድቆ ውስተ ማይ፣ ይልቁንም ብዙ ጊዜ ከእሳት ከውሃ ይጥለዋል። ወአምጻእክዎ ኀበ አርዳኢከ፣ ያድኑልኛል ብዬ ወደ ደቀ መዛሙርትህ አመጣሁት። ወስእኑ ፈውሶቶ፣ ማዳን ተሳናቸው። ወእምዝ አውሥአ እግዚእ ኢየሱስ፣ ከዚህ በኋላ ጌታ መለሰ ወይቤ ኦ ትውልድ ኢአማኒት ወዕሉት፣ እንቢተኛ አሉተኛ ትውልድ ሐዋርያት፣ እስከ ማእዜኑ እሄሉ ምስሌክሙ፣ እስከ መቼ ከእናንተ ጋር እኖራለሁ? ወእስከ ማእዜኑ እትዔገሠክሙ፣ እስከ መቼ ዝም እላችኋለሁ አላቸው። ንጉሥ በሌለበት ጊዜ ከንቲባ መስራት መቅጣት እንዲገባው ባያውቁ መምህራችን በሌለበት ጊዜ አይቻለንም ብለዋልና። እስከ መቼ ከእናንተ ጋር እኖራለሁ? ንጉሥ ባለ ጊዜ ከንቲባ መስራት መቅጣት እንዳይገባው ባያውቁ መምህራችን ሳለ ነው እንጂ ብለዋልና እስከ መቼ ዝም እላችኋለሁ? ሳለሁማ እኔ አደርገው የለምን ሲል እንዲህ አለ። አምጽኦ ሊተ ዝየ፣ ወዲህ አምጣልኝ አለው። ወገሠጾ እግዚእ ኢየሱስ፣ ጌታ ገሠጸው ማለት ጻእ መንፈስ ርኩስ አለው። ወወፅአ ጋኔኑ እምላዕሌሁ፣ ጋኔኑ ከሱ ወጣ። ወሐይወ ወልዱ በይእቲ ሰዓት፣ ልጁም በዚያች ሰዓት ዳነ። ወእምዝ ቀሪቦሙ አርዳኢሁ እንተ ባሕቲቶሙ ይቤልዎ ለእግዚእ ኢየሱስ በእንተ ምንት ንሕነ ስእነ አውፅኦቶ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው እኛ ማስወጣት ስለምን ተሳነን አሉት። ወይቤሎሙ እግዚእ ኢየሱስ በእንተ ሕጸተ ሃይማኖትክሙ፣ ስለ ሃይማኖታችሁ ማነስ ማለት ሃይማኖት ባይኖራችሁ ነዋ አላቸው። አማን እብለክሙ እመ ብክሙ ሃይማኖት መጠነ ኅጠተ ሰናፔ፣ አካሏን አይሻም፣ ፍጽምት ናት። ፍጹም ሃይማኖት ቢኖራችሁ ወትብልዎ ለዝ ደብር ፍልስ እምዝየ ኀበ ከሃ ወይፈልስ፣ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት እንዲሄድ፣ ወአልቦ ዘይሰአነክሙ፣ አቅቷችሁ ቸግሯችሁ የሚቀር እንደሌለ በእውነት እነግራችኋለሁ። ሊጻፍ ባይቻል ነው እንጂ በሱ ጊዜ ተደርጓል። በሱ ጊዜስ አልተደረገም። በአብርሃም ሶርያዊ ጊዜ የተደረገውን መናገር ነው። ለሊቀ ጳጳሱ አንድ አይሁዳዊ ወዳጅ ነበረው። ከንጉሠ ተንባላት ወዳጆች ናቸው። ያም ሊጠይቅ ያም ሊጠይቅ ሲሄዱ ይገናኛሉ። እየተከራከሩ ሊቀ ጳጳሱ አይሁዳዊን ምላሽ ያሳጠዋል። ከዕለታት አንድ ቀን ለብቻው ገብቶ ነገር ሰራ። የኒህ የክርስቲያን ሃይማኖታቸው እንጂ ደካማ ነው አለው። እንኪያ እየተከራከሩ ምላሽ ያሳጧችኋልሳ አለው። ለዚህማ ምልክት እንጂል የምትባል መጽሐፍ አለቻቸው። ለእመ ብክሙ መጠነ ህጠተ ሰናፔ ትላለች። አድርጉ ብትላቸው አይሆንላቸውም አለው። እሱን ሲያገኘው ነገሩን ያጣዋል። ነገሩ ትዝ ሲለው እሱን ያጣዋል። ከዕለታት በአንድ ቀን እሱ ባለበት ነገሩ ትዝ አለው። አባቴ የምጠይቅህ ኑሮኝ አንተን ሳገኝህ ነገሩን እያጣሁት፣ ነገሩ ትዝ ሲለኝ አንተን እያጣሁህ ነበር። አሁን ግን ነገሩም ትዝ ብሎኛል፣ አንተም መጥተሃል አለው። ምንድነው አለው። እንጂል የምትባል መጽሐፍ አለቻችሁን አለው። አዎን አለው። እንዲህ ትላለች እንዲህ ትላለች አለው። አዎን አለው። ታደርጉታላችሁን አለው። አባቶቻችን ያደርጉት ነበር። አዎን አባቶቻችን ያደርጉት ነበር አለው። ሚ መጠን አእላፍ ክርስቲያን፣ የዚህ ሁሉ ክርስቲያንማ ሃይማኖት ተራራ አያህልምን? እንኪያስ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ሂዶ ከእመቤታችን ስዕል አመለከተ። ልጄ እንዲህ ያለው ልጄ እንዲህ ያለው ላንተ አይደረግልህም፣ በስልጣን ያለህ ነህና። የሚደረግለት ስምዖን ዘአሐቲ ዓይኑ አለ። ተርታ ሰው መስሎ ከገበያ እንጨት ሲሸጥ ታገኘዋለህ። ሂደህ ንገረው፣ እኔን እመቤቴ ልካኝ ነው በለው፣ ያለዚያ በጅ አይልህም አለችው። ቢሄድ እንደነገረችው አገኘው። እየፈራ ሂዶ በስተኋላው ልብሱን ያዘው። አወቀብኝ ብሎ ተቆጣው። ምን አድርግ ትለኛለህ? በሀገርህ ድሃ አይኖርምን? አለው። እመቤታችን ልካኝ ነው ብሎ ነገሩን ገልጦ ነገረው። እንኪያስ እኔን አትግለጠኝ፣ ክርስቲያንን በአንድ ወገን አሕዛብን በአንድ ወገን ሰብስበህ ካህናቱን ልብሰ ተክህኖ አልብሰህ ቆየኝ። አንተ እኔ የምሰራውን እያየህ ስራ፣ ሕዝቡ አንተ የምትሰራውን እያዩ ይስሩ። 41 ኪርያላይሶን አድርሰው ሰግደው ሲነሱ ተራራው ተነሳ። በውስጡ ተያዩ። ሲሰግዱ ይመለሳል፣ ሲነሱ ይነሳል። ሶስት ጊዜ እንዲሁ አድርገው በአራተኛው እየወጣ የሚያውካቸው ውሃ ነበር። ሂደህ ተጋረድላቸው ብሎት ቦታውን ለቆ ሂዶ ተጋርዶላቸዋል። አንድም ለእመብክሙ ወሰመዮ ደብረ በእንተ ትዕቢቱ ምንትኑ ዝ ደብር ቅድመ ዘሩባቤል፣ ቅድመ ዘሩባቤል እንዲል ደብር የተባለ ዲያብሎስ ነው። ፍጹም ሃይማኖት ቢኖራችሁ ሰይጣንን ውጣ ብትሉት ይወጣል ብዬ በእውነት እነግራችኋለሁ።
ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አብሮ አደግ ጋኔን ካልጾሙ ካልጸለዩ አይወጣም። ይህ አብሮ አደግ ሰይጣን ካልጾሙ ካልጸለዩ አይወጣም። አንድም ይህ ደካማ ባህርያችሁ ካልጾመ ካልጸለየ ጋኔን አያወጣም። አንድም ወዘመደ ፍጥረትኒ መትሖ ለአስሐትያ እንዲል ይህ የፍጥረት ወገን የሚሆን ሰይጣን ካልጾሙ ካልጸለዩ አይወጣም። ወእንዘ ያንሶሱ ውስተ ገሊላ ይቤሎሙ እግዚእ ኢየሱስ ሀለዎ ለወልደ እጓለ እመሕያው ያግብእዎ ውስተ እደ ሰብእ። ጌታ በገሊላ ሲመላለስ የሰውን ልጅ ያስይዙት ዘንድ አላቸው ማለት እያዛለሁ፣ ወይቀትልዎ እሞታለሁ፣ ወአመ ሣልስት ዕለት ይትነሣእ በሦስተኛው ቀን እነሳለሁ አላቸው። ወተከዙ ጥቀ አርዳኢሁ ሰሚዖሙ ዘንተ። ደቀ መዛሙርቱ ይህን ሰምተው ፈጽመው አዘኑ። ወበጺሖሙ ቅፍርናሆም መጹ እለ ጸባሒተ ዲናር ይነሥኡ እምኀበ ጴጥሮስ። ቅፍርናሆም በደረሱ ጊዜ ከጴጥሮስ ግብር የሚቀበሉ ሰዎች መጡ። ወይቤልዎ ሊቅክሙሰ ኢይጸብሕኑ ጸባሒተ፣ መምህራችሁ አይገብርም አሉት። መምህራችሁ አይገብርም አሏቸው። ወይቤ እወ። መምህራችሁ አይገብርም አሉት። ወይቤ እወ የኔ መምህር ይገብርን ያስገብር? ይገብራል፣ አዎን ይገብራል አላቸው። ወበዊኦ ውስተ ቤት አቅደመ እግዚእ ኢየሱስ ብሂሎቶ። ከቤት በገባ ጊዜ ጌታ አስቀድሞ ጠየቀው። ምንተ ትብል ኦ ስምዖን፣ ስምዖን ሆይ ምን ትፈርዳለህ? ነገሥተ ምድር እምኀበ መኑ ይነሥኡ ጸባሒተ ወጋዳ። ነገሥታት የዓመት ግብርና እጅ መንሻ ከማን ይቀበላሉ? እምኀበ ውሉዶሙኑ ወሚመ እምኀበ ነኪር፣ ከልጆቻቸው ነው ወይስ ከሌላ አለው። ወይቤ እምኀበ ነኪር፣ ከሌላ ነው እንጂ ልጆቻቸውማ ይገብሩን ያስገብሩ አለው። ወይቤሎ እግዚእ ኢየሱስ ውሉዶሙሰ እንጋ አግዓዝያንኑ እሙንቱ፣ እንኪያ ልጆቻቸው ነፃ ናቸዋ አለው። እኔም ነፃ ነኝ ሲል ነው። እንከሰ ግዑዝ ውእቱ ወልድ ብሎታል ሊቁ። ወባሕቱ ከመ ኢያንጐርጕሩ ሁር ውስተ ባሕር ወደይ መቃጥነ። ነገር ግን እንዳያዝኑ ከባሕር ሂደህ መረብህን ጣል። ወዘቀዳሚ አስገርከ ዓሣ ንሣእ ወክሥት አፉሁ። መጀመሪያ የያዝኸውን ዓሣ ወስደህ አፉን ክፈት ማለት ሆዱን ቅደደው። ወትረክብ ውስቴቱ ሰጢጥራሰ ዘውእቱ 4 ድርህም፣ በውስጡም 4 ድሪም ታገኛለህ። ኪያሁ ንሣእ ወሀቦሙ ህየንቴየ ወህየንቴከ፣ እሱን ወስደህ ሁለቱን ስለ እኔ ሁለቱን ስለ አንተ ስጣቸው አለው። አቀመቱ አምስት አምስት አይደለም ቢሉ በዘመን ብዛት ቀርቷል። ከገበረስ አያጎርልም፣ ከገበረስ አጉድሎም አይገብር ብሎ የሚዛን ደግነት ነው። ባሕር የዚህ ዓለም፣ ስጢጥራስ የወንጌል ምሳሌ። 4 ድርህም አራት ክፍል ሁና መጽሐፏን ያጠይቃል። ወንጌልን ገንዘብ አድርገህ ህየንቴየ አሕዛብን ህየንቴከ እስራኤልን አስተምር ሲለው ነው። ከዚህም እንደ ሰውነቱ ገበረ፣ እንደ አምላክነቱ ባሕርን አስገበረ።